ክህሎት አንድ በጥልቀት የማሰብና ችግርን የመፍታት ክህሎት፣ የመግባባትና የመተባበር ክህሎት፣ የመልካም ዜግነት ክህሎት፣ የፈጠራ ስራና አይነ ህሊና፣ ዘመናዊ ቴክኖሎጂን የመጠቀምና የመተግበር፣ የተማሪ መሪነትና የግል እድገት ክህሎቶች ላይ ማለት ነው።
ቴክኖሎጂ ደግሞ ሁለት በኩሉ ስል ነው። ከፈለክ በአንደኛው አስፈላጊ ለሆነ ነገር ልትጠቀም ትችላለህ። ሽንኩርት ልከትፍ ትችላለህ፣ ሙዝ ልቆርጥበት ትችላለህ፣ መሰል ነገሮች። በሌላኛው ደግሞ መልሰህ ሰውንም ራስንም ልቆርጠው ስለምችል በጣም አሳሳቢ ጉዳይ ነው።
ትምህርት ምንድነው? የውስጥ መሳሪያ ነው። የውስጥን የተደበቀ አቅም አውጥቶ የመጠቀሚያ መሳሪያ እንጂ የሰው ልጅ በራሱ ምንም የማያውቅ ተደርጎ አልተፈጠረም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን፣ ይህ አዲስ ጣዕም የፖድካስት መሰናዷችን ነው። አድፕላስ ፕሮዳክሽን ወይም ደግሞ አፍሪካ ዲጂታል ፕሮዳክሽን ፕሮግራሙን ያቀርብላችኋል። አብረን ቆይታ እንድናደርግ ምጋብዛችሁ ፉአድ ሙሂዲን ነኝ። በባለፈው ጊዜ እንግዲህ ትምህርት ጋር አውደ ትምህርት በሚል የተለያዩ ሀሳቦችን አጠቃላይ የትምህርት ግንዛቤዎችን ለመፍጠር ፕሮግራሞችን እየሰራን ነበር ከእናንተ ጋር ቆይታ ያደረግነው። አሁንም የትምህርት ባለሙያ እንዲሁም የ project manager ነው፣ specialized ያደረገውን በዛ ነው እና እንግዲህ አቶ ዘሪሁን ይመር እዚህ አጠገቤ ይገኛል። በድጋሚ ተገናኝተናል። እንኳን በሰላም መጣህ ለማለት እወዳለሁ።
ፉአድ እንኳን በሰላም ቆየኸኝ። አመሰግናለሁ።
በጣም ደስ የሚሉ ጊዜዎችን እናሳልፋለን። በባለፈው እንግዲህ ፕሮግራማችንም የተለያዩ ሀሳቦችን እያነሳን ነበር ቆይታ ያደረግነው። እንግዲህ ተማሪዎችን በትምህርት አቀባበል ዘዴዎችን መሰረት በማድረግ በስንት መክፈል እንደሚቻልና እንዲሁም ደግሞ ተማሪዎቹን ልዩ መገለጫዎች ምንድን ናቸው፣ በምን መልኩ የበለጠ መማር ይችላሉ እያለን የተለያዩ ሀሳቦችን በባለፈው episode ላይ እንግዲህ አንስተናል። ዛሬ ደግሞ ለየት ያለ ርዕስ ነው። አሁን ላይ ደግሞ የትምህርት ፍኖተ ካርታውም እየተቀየረ የመጣበት ጊዜ ላይ ነው የምንገኘውና ከመጀመሪያው ጥያቄ እንግዲህ ልጀምር። በጣም ሰፊ ስለሆነ እሱ ላይ በጣም እንቆያለን። በ21ኛው ክፍለ ዘመን ለመማር፣ ለስራ እንዲሁም ደግሞ በማህበረሰብ ደረጃ የሚጠበቁ ክህሎቶች ምንድን ናቸው? ከዚህ እንጀምር።
እሺ፣ አመሰግናለሁ። ያው እንዳልከው በ21ኛው መቶ ክፍለ ዘመን ሁኔታዎች በጣም እየተቀያየሩ ነው ያሉትና በ21ኛው መቶ ክፍለ ዘመን ለትምህርት፣ ለስራ እና ለማህበረሰብ የሚያስፈልጉ ወሳኝ የሚባሉ ክህሎቶች አሉ። ምናልባት በ World Economic Forum ሊሆን ይችላል ወይ ደግሞ ከትምህርት ጋር ተያይዞ ያሉ ጥናቶች እንደሚያሳዩት በተለይ ስድስት አካባቢ ክህሎቶች በ21ኛው መቶ ክፍለ ዘመን ለትምህርት፣ ለስራና ለማህበረሰብ ያገለግላሉ ማለት ነው። ምናልባት ከመጀመሪያው ስንጀምር ክህሎት አንድ በጥልቀት የማሰብና ችግርን የመፍታት ክህሎት አንደኛው ክህሎት ነው። አንደኛው ክህሎት ነው እና እነዚህን ክህሎቶች ከተማሪው ምን ይጠበቃል? ክህሎቱን ለማሳደግ ከወላጅ ምን ይጠበቃል? ወይም ከአሳዳጊ ምን ይጠበቃል? ከትምህርት ቤቶች፣ ከመምህራን እንዲሁም ከአስተዳደር ሰራተኞች ምን ይጠበቃል የሚለውን ያው ትምህርት የጋራ ስራ ስለሆነ እነዚህ ባለድርሻ አካላት በጋራ ሲሰሩ ተማሪዎች የተሻለ ክህሎት ይኖራቸዋል ማለት ነው። እና ሰዎች ከተመረቁ በኋላም በስራ ላይ ወይም የራሳቸው company ሊኖራቸው ይችላል። እንዲሁም በማህበረሰብ ውስጥ አስፈላጊ ክህሎቶች ይጠበቃሉ ማለት ነው። እና በተለይ በጥልቀት የማሰብና ችግርን የመፍታት ክህሎት ለማዳበር ዋናው ነገር ተማሪዎች የሚማሩትን ነገር ከተለያየ አቅጣጫ እንዲያዩ ባህል ወይም ደግሞ ልምድ ወይም habit ማድረግ መቻል አለባቸው። ለምሳሌ በክፍል ውስጥ ሊሆን ይችላል ወይም ወላጆች ወይም አሳዳጊዎች በሚያስጠኑበት ወይም አስጠኞች በሚያስጠኑበት ጊዜ ተማሪዎች የትምህርት ይዘትን ከተለያየ አቅጣጫ የማየት ልምድ እንዲኖራቸው ቢደገፉ የተሻለ ነው። መምህራንም በሚያስተምሩበት ጊዜና ጥያቄዎችን፣ የፈተና ጥያቄዎችን ወይም assessment ሊሆን ይችላል፣ evaluation ግምገማ ላይ ከተለያየ አቅጣጫ አይተው የሚመልሷቸው ጥያቄዎች ቢሆኑ የተሻለ ነው። እና በተለይ ጥያቄያዊና ለውይይት የሚጋብዙ ጥያቄዎችን፣ የቃል ጥያቄዎችን ወይም አሳታፊ የአጠያየቅ ዘዴዎችን በትምህርት ቤት የተለመደ ቢሆን በጣም የተሻለ ነው ማለት ነው። እንዲሁም በተለይ በተለይ በመማር ማስተማር ሂደቱ ሊሆን ይችላል፣ ወይም ወላጆች ወይም አስጠኚዎች ልጆቻቸውን በሚደግፉበት ጊዜ የትምህርት ይዘትን በጥልቀት ለመረዳት ከፍተኛ አስተዋጽኦ የሚያደርጉ ተግባራት አሉ። ለምሳሌ ተማሪዎች በቀጥታ ሽምደዳ የሚባለው አይነት ነገር ሳይሆን ሀሳብን እንዲረዱ ቢደረግ፣ እውነታን ደግሞ በቀጥታ እንዲያስታውሱ ቢደረግ፣ በተለይ ጥሩ የሆነ ደግሞ የመርህ አረዳድ ቢኖር፣ ተማሪዎች የሚማሩትን ትምህርት ከነባራዊ ዓለም ጋር ማገናኘት የሚችሉበት ሁኔታ ቢኖርና የሚማሩትንም ትምህርት ከቀላል ወደ ከባድ ቢኬድ እና ተማሪዎች የማያውቁትን ነገር ቀጥታ ከማስተማር ይልቅ ከሚያውቁት ከአካባቢው ነባራዊ ሁኔታ፣ በጣም indigenous ከሆነው ወይም ከአካባቢው ነባራዊ ሁኔታ ተነስቶ የማስተማር ልምዱ ቢለመድ ወይም የማስጠናት ልምዱ እንትን ቢል የተሻለ ነው። በተለይ ደግሞ ልጆች creative እንዲሆኑ ወይም ደግሞ ችግርን የመፍታት ክህሎቱ እንዲኖራቸው ሀሳቦችን አገናኝቶ የማስተማር ክህሎቱ፣ የማስተማር ዘዴው ቢስተካከል የተሻለ ነው። ጽንሰ ሀሳቦችን የማገናኘት፣ ስናብራራላቸው በምክንያት ብናብራራላቸው፣ አሁን scope ኣችን ወይም ደግሞ ለምሳሌ ወሰናችን ከ KG፣ ከአጸደ ህፃናት እስከ high school አድርገን ብንወስድ፣ በተለይ KG ላይ፣ አጸደ ህፃናት ላይ ስታይ ልጆች ሁል ጊዜ ጠያቂ ናቸው። አንደኛ ደረጃ ላይ ጠያቂዎች ናቸው እና ሁል ጊዜ ሲጠይቁ በምክንያት ብናብራራላቸው በጣም የተሻለ ነው። አንዳንድ ጊዜ በትክክል የማናውቀውን ነገር ባንነግራቸውም የተሻለ ነው ብዬ አምናለሁ። እነሱ ያልሆነ ነገር እንዳይይዙ ማለት ነው። ምክንያቱም ለዚህ ዓለም አዲስ ስለሆኑ እያንዳንዱን ነገር ከ external environment ኡ፣ ከአካባቢው የሚወስዱት ነገር ስላለና በምክንያት የማብራራት ነገር ቢኖር የተለመደ የተሻለ ነው። እና ከተቻለ ደግሞ individual difference ወይም የተማሪዎች የግለሰብ ልዩነት ስላለ በክፍል ውስጥም ሆነ በቤትም ምንድነው አንዳንድ ተማሪዎች በጣም ወጣ ያሉ ጎበዝ ተማሪዎች አሉ። እነዛ ተማሪዎች ክፍል ውስጥ ጊዜያቸውን ያላግባብ እንዳያባክኑ syllabus ኡ ወይም ደግሞ even ስርዓተ ትምህርቱ ካስቀመጠው ከሚፈቅደው በላይ treat ልናደርጋቸው እንችላለን። የተለያዩ ጥያቄዎችን በመስጠት በክፍል ውስጥ ሊሆን ይችላል። ወይም ወላጆች የልጆቻቸውን አቅም ከለዩ በኋላ የነሱን ፍላጎት ሊያሳካ የሚችል ወይም ጥያቄያቸውን ሊመልስ የሚችል ነገር አቅም በፈቀደ ግብአቶችን ብናቀርብላቸው በጣም የተሻለ ነው። በተቃራኒው ግን እኛ ጋር አሁን የተለመደው ነገር ምንድን ነው? ዝቅተኛ አስተዋጽኦ ያላቸው ተግባራት አሉ። ለተማሪዎች የተሻለ መረዳትን ላለማግኘት ወይም ደግሞ የተሻለ መረዳት እንዳይኖር የሚያደርጉ በትምህርት ቤትም ሆነ በቤት ወይም ተማሪዎች የለመዷቸው ጥሩ ያልሆኑ approach ኦች አሉ። ለምሳሌ በቀመር ላይ መንጠልጠል፣ ፎርሙላ ብቻ መሸምደድ። ይሄ እኛም ተማሪዎች እያለን በጣም የነበረ ጥሩ ያልሆነ ሁኔታ አለ። አሁን ግን እየቀነሰ መሄድ ያለበት ነገር አለና አብዛኛው ደግሞ ያለ ትግበራ ለፈተናና ለፈተና ብቻ እያንዳንዱን ሀሳብ ያለ ጥልቅ ግንዛቤ እንዲቀበሉ ማድረግም ይሄ ለተማሪዎች ጥሩ አይደለም። በተለይ ተማሪዎችን ስናነሳሳቸው፣ motivate ስናደርጋቸው፣ ስናበረታታቸው በማጨናነቅ መሆን የለበትም። ተማሪዎች እንዳይወድቁ ወይም ውድቀትን ፍራቻ ብቻ መነሳሳት የለባቸውም። ትምህርት ምንድነው? የውስጥ መሳሪያ ነው። የውስጥን የተደበቀ አቅም አውጥቶ የመጠቀሚያ መሳሪያ እንጂ የሰው ልጅ በራሱ ምንም የማያውቅ ተደርጎ አልተፈጠረም። ምንም ትምህርት ባይኖር እንኳ በልምድ ወይም በአጠቃላይ ሕይወትን በመጋፈጥ የሚያገኘው እውቀት፣ ክህሎት፣ አመለካከት ሊፈጠር ይችላል። ነገር ግን ሰው ከተማረ አይቀር በደንብ የተቀረጸ መሆን መቻል አለበት እና በክፍል ውስጥ ለምሳሌ አንድ የተለመደ ጥሩ ያልሆነ ባህሪ ምንድን ነው? ተማሪዎች በጅምላ እንዲመልሱ፣ መልሶችን በጅምላ እንዲመልሱ መፍቀድ። ያ ደግሞ እያንዳንዱን ተማሪ consider ያላደረገ አካሄድ ነው። ግምት ውስጥ ያላስገባ አካሄድ ነው። እያንዳንዱ 30 ተማሪ አንድ ክፍል ውስጥ ካለ 30ውም ተማሪ ግምት ውስጥ ሊገባ ይገባል። የትምህርት አካባቢው optimum የሆነ environment ሊፈጠር ይችላል። ማዕከላዊ የሆነ ሁሉንም የተማሪዎች የአቀባበል ደረጃ እና የትምህርት ፍላጎት፣ እድሜ፣ ጾታ፣ አጠቃላይ ያለው ልዩነት ማዕከላዊ እያደረገ ሊሆን ይገባል እና በተለይ ውጤታማ መምህራን ወይም ደግሞ ወላጆችም ሊሆኑ ይችላሉ፣ አስጠኞች የትምህርት ይዘትን በጥልቀት ለመረዳት የሚያደርጓቸው ተግባራቶች አሉ። ለምሳሌ በግል ሲሆን በቀላሉ መጀመሪያ ተማሪዎች ጥያቄ ስንጠይቃቸው ስናስጠናም ሊሆን ይችላል፣ ከሚያውቁት ብንነሳ፣ ከሚያውቁት ቀለል ካለ መነሳት ብንችል፣ ቀጥሎ ደግሞ ምናልባት በጥልቀት ማሰብ የሚጠይቁና ማብራራት የሚሹ ነገሮች ላይ ብንቀጥልና የተለያዩ ሀሳቦችን ቀጥሎ የተለያዩ ሀሳቦችን በማገናኘት ሌላ ሀሳብ ሊፈጥሩ የሚችሉ ጥያቄዎችን ቢጠይቋቸው ይህ ደግሞ የተለያዩ ነገሮችን ለአዳዲስ ፈጠራም even ያግዛቸዋል። ለግኝቶችን እንዲያገኙ ወይም አዳዲስ እይታዎች እንዲኖራቸው ያግዟቸዋል ማለት ነው። በተለይ በተለይ እዚህ ጋር ተማሪዎች ዝንባሌያቸውን፣ ተማሪው ውጤት ላይ focus ማድረግ ብቻ ሳይሆን የእያንዳንዱ ተማሪ ዝንባሌ ምንድን ነው ተብሎ treat ቢደረግ ወይም ቢታገዝ የተሻለ ነው እና ይህ በግል ደረጃ ሲታይ ነው። በቡድን ደግሞ የተሻለ ነው። በተለይ በ21ኛው መቶ ክፍለ ዘመን፣ ቀጣይም ያለው ርዕስ ላይ ልንመጣበት እንችላለን። በ21ኛው መቶ ክፍለ ዘመን ተማሪዎች በጋራ የመማር ባህል እንዲያዳብሩ ቢደረግ ጥሩ ነው እና በቡድን የሚሰሩ ተግባራት ቅድም እንደተባለው በተለይ ተማሪዎች በቡድን ስናሰራቸው በክፍል ውስጥ ወይም ቤት ሊወያዩ ይችላሉ፣ ወይም ከሰፈር ልጆች ጋር የራሳቸው team ሊኖራቸው ይችላል እና በጥልቀት ማሰብ የሚጠይቁ ጥያቄዎችን ቢጠየቁ በጣም የተሻለ ነው። እንዲሁም በተለይ የተለያዩ ሀሳቦችን ከሌሎች ሀሳቦች ጋር አገናኝተው ሌላ የተሻለ ሀሳብ ሊፈጥሩ የሚችሉ ጥያቄዎችን ቢጠየቁ የተሻለ ነው። ይሄ በተለይ ለአዳዲስ ግኝቶች አሁንም የበለጠ individually ወይም በግል ከሚሰጡት activity ዎች ወይም ተግባራት የተሻለ፣ ምክንያቱም እያንዳንዱ ልጅ የራሱ እይታ አለው፣ የራሱ perspective፣ የራሱ እይታ ስላለው ልጆች በጋራ የማንበብ ልምድ ቢኖራቸው በጣም የተሻለ ነገር ይኖራል እና
ይሄ ሲባል ግን እንዴት ነው፣ ቡድን ውስጥ የሚደበቅ ደግሞ ማንነትም ይኖራል ተማሪዎች መካከል እና ይህንን እንዴት መጠንቀቅ ይቻላል? አሁን ይሄን የሚሰሙ ሰዎች እንዴት መጠንቀቅ ያስፈልጋል? ምክንያቱም ጎበዙ ወይም ደግሞ ትንሽ ንቃተ ሕሊና ያላቸው ከፍ ይሉና ሌላው ደግሞ በሱ ታጅቦ የመሄዱን ነገር እንዴት መቅረፍ ይቻላል? እግረ መንገድ።
በጣም ጥሩ። ይሄ እኛ ተማሪዎችም እያለን መምህራን ያየነው ነገር ነው። ተግባራት ይሄ የመምህራኑ ወይም የአስጠኞች ፈተና ነው ወይም የወላጆች ፈተና ነው የሚሆነው እንግዲህ እዚህ ጋር ማለት ነው። እያንዳንዱ መጀመሪያ ልጆች አይምሯቸው ላይ መሰራት አለበት። እያንዳንዱ ተማሪ ጠቃሚ እንደሆነ እንደሚችል፣ እያንዳንዱ activity የሚሰጡ ተግባራት የሁሉም ተማሪዎች ኃላፊነትና ድርሻ እንደሆኑ አይምሯቸው ላይ መሰራት አለበት። በመሆኑም የተለያዩ presentation ኖች ሊሆኑ ይችላሉ፣ የሚገልጿቸው ነገሮች ሊኖሩ ይችላሉ፣ የሚጻፉ ነገሮች ሊኖሩ ይችላሉ። እያንዳንዱ ተማሪ involve ያደረገ ወይም የተሳተፈ መሆኑን በቅርብ መከታተል ይኖርባቸዋል። ምናልባት አመት የቡድን መሪዎች ለምሳሌ አንድ ክፍል ውስጥ አራት ወይም አምስት የቡድን መሪዎች ካሉ አመቱን ሙሉ እነዛው ተማሪዎች የቡድን መሪ ሆነው ሁሉ መቀጠል የለባቸውም። እያንዳንዱ ተማሪ በየወር ሊሆን ይችላል ወይም በ2 ሳምንት ሊሆን ይችላል፣ የቡድን መሪዎች ሊቀያየሩ ይገባቸዋል። ካልሆነ መሪና ተማሪ በክፍል ውስጥ ተፈጠረ ማለት ነው። መሪና ተመሪ በቤት ውስጥ ተፈጠረ ማለት ነው። ይህ ሲሆን በአስገራሚ ሁኔታ መሬት ላይ እኔ እንዳየሁት ምንድን ነው፣ ተማሪዎች ይነቃቃሉ፣ አብሮ የመስራትን እዛ ጋር ተባብሮ የመስራትን፣ አይምሯቸው ላይ መስራት፣ ተባብሮ የመስራትን ባህል እንዲያዳብሩ መደረግ አለበት። በዋናነት ደግሞ በዓለም ላይ አሁን ባለው በተለይ የተሻለ የትምህርት እንትን ላይ ያሉ የሚባሉ አገሮች የሚጠቀሙት project based learning ይጠቀማሉ። ፕሮጀክቶችን በመስጠት፣ ነገር ግን መምህራኑ facilitator ወይም ደግሞ ደጋፊዎች ነው፣ አቅጣጫ የሚያሳዩ፣ ሁኔታዎችን facilitate የሚያደርጉ፣ የሚያስተባብሩ ናቸው። የመምህራን ሚና፣ የወላጆችም የአስጠኞችም ሚና ያ ሊሆን ይገባል። ቀጥታ ዝም ብሎ ለፈተና ማዘጋጀት ብቻ አይደለም እና ፕሮጀክት ቢሰጥ የተሻለ ነው። ዋናው ነገር እዚህ ጋር ብናሰምርበት በጣም ደስ የሚለኝ ነገር በ21ኛው መቶ ክፍለ ዘመን ተማሪዎች የመማር ማስተማር ሂደቱ መሪ መሆን አለባቸው። የመማር ማስተማር ሂደቱ መሪ መሆን አለባቸው። እዚህ ጋር መሰመር ያለበት ነገር እና እንደዛ ካደረግን ተማሪዎች በጥልቀት የማሰብ፣ ችግሮችን የመፍታት ፕሮጀክቶች ሲሰጡ፣ ፕሮጀክት ሲባል ያው በአንድ ቀን የሁለት ቀን ላይሆን ይችላል። 2 ሳምንት፣ አንድ ሳምንት ልሰጣቸው ትችላለህ። ምናልባት የሆነ እይታ፣ የሆነ insight ይፈጠርላቸዋል ልጆች። ምናልባት አካባቢያቸውን እያጠኑ ስለሚሄዱ ሀገራችን ላይ ያሉ ከትናንሽ እስከ ትላልቅ ያሉ ፕሮጀክቶች ከዛ የመነጩ ናቸውና አካባቢያቸውን እየተረዱ ሲሄዱ የአካባቢያቸውን ማህበረሰብ ችግር እየተረዱ ይሄዳሉ፣ ከራሳቸው አልፈው ማለት ነው። እና እስከ mega projects የመቅረጽ፣ ፕሮጀክቶችን የመንደፍ፣ የአካባቢውን ችግር በጥልቀት የማየትና ችግርን የመፍታት ክህሎታቸውን ወይም habit እያደረጉት ይሄዳሉ ወይም ባህል እያደረጉት ይሄዳሉ ማለት ነው።
በጣም ግሩም ሀሳብ ነው እያነሳን የምንገኘው። እስኪ ደግሞ ይሄኛውን ካልን በትምህርት ላይ ያሉ ተማሪዎች ሁሉ የተሻለ ክህሎት ደግሞ እንዲያዳብሩ መምህራን፣ ወላጆች፣ አሳዳጊዎች በምን መልኩ ማገዝ ይጠበቅባቸዋል የሚለውን ሀሳብ ነው።
አሁን ያው ከስድስቱ ክህሎቶች አንዱን ነው ያየነው። ትክክል ነው። እሱን እያንዳንዱ ክህሎቶች ላይ እንዴት ማሳደግ አለባቸው የሚለውን የእያንዳንዳቸው እያንዳንዱ ክህሎት ላይ የራሳቸው ድርሻ ይኖራቸዋል። እና እዚህ ጋር መጨመር የምፈልገው ምንድን ነው፣ እንደ አጠቃላይ እንደ ማህበረሰብ እይታችን ቢስተካከል ብዬ የማስበው ማንኛውም ተማሪ በሚያመጣው ውጤት ጀጅ ሊደረግ አይገባውም። ተማሪም ሊያደርግ ጓደኞቹ ሊያደርጉት አይገባም። መምህራን ሊያደርጉት አይገባም። ወላጆችም ሊያደርጉ አይገባም። አሁን ከቤት ጀምሮ ችግር አለ። አንደኛው ልጅ ጎበዝ፣ አንደኛው ሰነፍ፣ ይህ ማለት የፍረጃ አለ። ጀጅ መደረግ የለበትም። እያንዳንዱ ልጅ ምን አለው ተብሎ ነው መታየት መቻል ያለበት። እና ምናልባት አሁን አንተም እንዳልከኝ ቀሪዎቹ አምስት ክህሎቶች ላይ የወላጆች፣ የተማሪዎችና የመምህራንም ድርሻ ምንድን ነው የሚለውን አንድ በአንድ እያየናቸው ለመሄድ እንሞክራለን። እንግዲህ ሁለተኛው በ21ኛው መቶ ክፍለ ዘመን የሚጠበቀው ክህሎት ምንድን ነው? የመግባባትና የመተባበር ክህሎት ነው። እንደምናውቀው አሁን ድሮ ምንድን ነው ይሄ የተሻለ ማህበረሰብ የሚባለው የእውቀት ጥማት ወይ ደግሞ እውቀት በጣም ይፈለግ በነበረ ሰዓት ይሄ IQ፣ intelligence quotient የሚባለው የተሻለ እውቀት ያላቸው IQ ያላቸው ሰዎች በጣም ተፈላጊ ነበሩ። በቅርብ ጊዜ ደግሞ አሁን በተለይ በ20ኛው መቶ ክፍለ ዘመን ምንድን ነው emotional intelligence ላይ የተሻለ ማህበረሰብ ይፈለጋል። የስሜት ብልሃትነት፣ emotional intelligence ላይ የስሜት ብልሃትነት በጣም ወሳኝነት ያለው፣ ይህም ምንድን ነው የመግባባትና የመተባበር ክህሎት ላይ focus ያደርጋል። ሰርቶ የማሰራት የተሻለ IQ ያላቸው እውቀት ያላቸው ሰዎች እነሱን አስተባብሮ የመስራት ራሱ ክህሎት ይፈለጋል። ዓለም ወደ አንድ እየመጣች ስለሆነ ማለት ነው። እነዚህ የመግባባትና የመተባበር ክህሎት በነገራችን ላይ በ21ኛው መቶ ክፍለ ዘመን የመኖር የህልውና skills ወይም ደግሞ ክህሎቶች ይባላሉ። የሰው ልጅ የመኖር የህልውና ክህሎቶች ይባላሉ። እና ምናልባት በቃላት ሊሆን ይችላል፣ በጽሁፍ ሊሆን ይችላል። በየትኛውም አይነት መልኩ ሰዎች በአግባቡ በጣም meaningful በሆነ ትርጉም ባለው መልኩ መግባባት መቻል አለባቸው። እንደውም እኔ እዚህ ጋር መጠቆም የምፈልገው አንድ ነገር አለኝ። Recommend የማደርገውም አንድ ነገር አለ። ተማሪዎቹም ሆነ የትኛውም አይነት ማህበረሰብ አገር ውስጥ ካሉ ቋንቋዎች ጀምሮ ብዙ ተናጋሪ ጋር ያላቸው ቋንቋዎች even እስከ ዓለም አቀፍ ደረጃ ብዙ ቋንቋዎችን ቢችል ዓለም አቀፍ ዜጋ ይሆናል። የተሻለ ከብዙ ሰዎች ጋር ከ market ም ከገበያም አንጻር ከየትኛውም perspective የተሻለ ቋንቋ ያሉ ሰዎች የተሻለ ዓለምን የማጣጣም opportunity ው አላቸው ማለት ነው። እና በተለይ ተማሪዎች እንዴት እነዚህን ክህሎቶች ያዳብሯቸዋል ነው። ወላጆችም ሆኑ መምህራን ተማሪዎች ትኩረት ቢያደርጉ ብዬ የማስበው ነገር ምንድን ነው? በክፍል ውስጥ ያዳብሯቸዋል። Group የቡድን ስራ ሲሰጡ፣ የተለያዩ ፕሮጀክቶችን አብረው ሲሰሩ፣ ሲግባቡ፣ አንዳቸው ከአንዳቸው የባህልም ሆነ የባህሪም ሆነ የተለያየ እውቀት share ሲያደርጉ፣ ሲከፋፈሉ እና ምናልባት በመጫወቻ ሜዳዎች እነዚህን የመግባባትና የ communicate የማድረግ ወይም ደግሞ የመተባበር ክህሎት ያዳብራሉ። በቤት ውስጥ ከጎረቤቶቻቸው ጋር አሁን እንደ ማህበረሰብ አንድ በጣም ስጋት ያለኝ ምንድን ነው፣ በተለይ በከተማዎች የሚኖሩ ተማሪዎች፣ በተለይ በከተማዎች የሚኖሩ በትልልቅ ከተማዎች ልጆች በቤት ውስጥ በግቢ ውስጥ ተወስነው ነው ያሉት። ከቤት ትምህርት ቤት፣ ከትምህርት ቤት ቤት ነው። በአካባቢያቸው ካሉ ጎረቤቶቻቸው ወይ ጓደኞቻቸው ጋር የመጫወት ባህሉ በጣም እየቀነሰ እየመጣ ነው። ተማሪዎች የመግባባት ክህሎታቸውን ሲጫወቱ፣ አብረው ሲያሳልፉ ብዙ ነገር share ያደርጋሉ። ከዛም አልፎ ልጆች ካለመንቀሳቀሳቸው የመግባባትና የመተባበር ክህሎት ብቻ አይደለም እየተፈጠረ ያለው፣ ከአቅማቸው በላይ የሆነ overweight የመሆን፣ ከአቅማቸው በላይ ሰውነታቸው የመግዘፍ ነገር ይታያል። እና ምናልባት እንደ ማህበረሰብ ትኩረት ቢደረግ even በእምነት ተቋማትም ልጆች በጋራ የሃይማኖት ትምህርት ሊማሩ ይችላሉ። የተለያዩ ነገሮች ሊማሩ ይችላሉ። ብዙ share የሚያደርጓቸው ነገር አሉ። ትምህርት ቤት ሲሄዱ፣ መድረሳ ሲሄዱ ወይ ደግሞ ሌላም ቦታ ቢሄዱ ትምህርቱን ብቻ አይደለም focus መደረግ ያለበት፣ ከጓደኞቻቸውም ከ environment ኡ ከአካባቢው የሚማሩት ነገር እንዳለ ግምት ውስጥ ብናስገባና ትኩረት ብናደርግበት፣ እንዲሁም ያው የቴክኖሎጂ ዘመን ነው። ከተለያዩ የቴሌቪዥን የሌሎች መተግበሪያዎችም ሊማሩ ይችላሉ። How እንዴት የመግባባትና የመተባበር ክህሎቶቻቸውን እንትን እንዲሉና ምናልባት እኔ አሁንም በጣም ማስመር የምፈልገው ነገር ምንድን ነው? ልጆች በቃ በአድርግና አታድርግ ክበብ ውስጥ ባይወሰኑ የተሻለ ነው ብዬ አስባለሁኝ።
አዎ፣ እንግዲህ ይሄ አሁን የምታነሳቸው ሀሳቦች በተለይ ቤተሰብ ወላጆችም በደንብ ሊያስቡ ሊጨነቁባቸው የሚችሉ ወይም የሚገባቸው ሀሳቦች ናቸውና እስኪ ቀጣይ ነጥቦችን እናንሳ። ተማሪዎች የራሳቸውን ክህሎትም ለማሳደግ ምን ማድረግ ይጠበቅባቸዋል፣ ምን ማድረግ አለባቸው የሚለውን ሀሳቦች እስኪ እናንሳ።
ጥሩ። አሁን እዚህ ጋር ተማሪዎች ምንድን ነው የመጀመሪያው ነገር ቢያንስ ከቤተሰቦቻቸው ጋር ያላቸው ግንኙነት፣ ከጓደኞቻቸው ጋር ያላቸው ግንኙነት፣ ከመምህራኖቻቸው ጋር ያላቸው ግንኙነት፣ ከሁሉም ከእያንዳንዱ ማህበረሰብ መልካም ነገር ሊያገኙ እንደሚችሉ ራሳቸውን open ማድረግ አለባቸው። ስለዚህ ልጆች የተለያዩ ቋንቋዎችን ቢችሉ፣ የመተባበር ክህሎታቸውን ቢያዳብሩ፣ ዓለም አቀፋዊ አስተሳሰብ እንዲኖራቸው፣ global citizenship የተሻለ እንዲኖራቸው፣ ዓለም አቀፋዊ አስተሳሰብ እንዲኖራቸው በጣም ይጠቅማቸዋል። ሶስተኛው ክህሎት በ21ኛው መቶ ክፍለ ዘመን ለመማር፣ ለስራና ለማህበረሰብ የሚጠበቀው ክህሎት የመልካም ዜግነት ክህሎት ነው። መልካም ዜግነት ክህሎት ምናልባት መልካም ዜግነት ሲባል ተማሪ አካባቢውን ራሱን ከመረዳት ጀምሮ አካባቢውን መረዳት፣ ቤተሰቦቹን መረዳት እንዲሁም መርዳት፣ መልካም ዜጋ የመሆን፣ አካባቢን የመንከባከብ፣ ህፃናት ከህፃነት ጀምሮ የራሳቸውን የግል ንጽህና ከመጠበቅ ጀምሮ የቤተሰብ ፍቅር፣ የማህበረሰብ ፍቅር፣ የሀገር ፍቅር፣ ምናልባትም እስከ ለሀገር ዘብ የመቆም፣ አሁን መከላከያ ሰራዊቶቻችን አሉ አይደለም፣ ለሀገር ራሳቸውን እስከ መሰዋት ድረስ። እና ምናልባት እንዴት እናዳብረዋለን ይህንን የመልካም ዜግነት የሚለውን፣ አንደኛ ወላጆች ልጆቻቸውን የህይወት ተሞክሯቸውን share ቢያደርጓቸው፣ ወላጆች በልጆቻቸው መካከል የፉክክር ሳይሆን የምክክር ቤት የማድረግ፣ እርስ በርስ እንዲዋደዱ የማድረግ፣ አንዳቸው አንዳቸውን እንዲያስጠኗቸው ቢደረግ። አሁን አንድ ማንሳት የሚያስፈልገው ነገር እዚህ ምንድን ነው? ብዙ ጊዜ ወላጆች ልጆቻቸውን የሚያስጠናላቸው መምህራን ወይም ሌላ ሰው ይፈልጋሉ። እኔ እንደ ትምህርት ባለሙያ የምመክረው ምናልባት ሶስት፣ አራት፣ አምስት ልጆች ያሏቸው በክፍል ደረጃቸው የተለያዩ እርስ በርሳቸው የመደጋገፍ፣ እርስ በርሳቸው ጥናቶችን አብሮ የማጥናት ልምድ ቢያካብቱ፣ በመካከላቸው አንዱ ጎበዝ አንዱ ሰነፍ የሚለው ፍረጃ ቀርቶ እንዲረዳዱ ቢደረግ በቤተሰብ ደረጃ ጥሩ ነገር ይፈጠራል። እንዲሁም ለጎረቤቶቻቸውና ለአካባቢያቸው፣ ለሀገራቸው ጥሩ ፍቅር ይኖራቸዋል። በትምህርት ቤትም እንደዛው ነው። በትምህርት ቤትም አንደኛ የማስተማር ስነ ዘዴያችን መስተካከል አለበት። ትምህርት neutral መሆን አለበት። ከየትኛውም ዘር፣ ከየትኛውም ጾታ፣ ከየትኛውም የጂኦግራፊ አቀማመጥ፣ የትኛውም አይነት ልዩነት ሊገድብ አይገባም። በጣም በቃ ሚዛናዊ የሆነ አስተሳሰብ ልጆች እንዲኖራቸው፣ መልካም ዜጎች እንዲሆኑ የመምህራን የማስተማር ስነ ዘዴዎች ይወስኗቸዋል። የአስተዳደር ሰራተኞች የ management ና የ leadership፣ የአስተዳደርና የመሪነት ሁኔታ ይወስኗቸዋል። ማዕከላዊ አስተሳሰቦች በአንድ ጊዜ የሚመጡ ነገሮች ሳይሆኑ እያደጉ የሚመጡ ነገሮች ናቸው።
በስነ ልቦና አሁን P is equals to C የሚባል ፎርሙላ አለ። Your personality your curriculum። የ curriculum ግንዛቤያችንና አተገባበራችን የመልካም ዜግነት ላይ ራሱ ተጽዕኖ አለው። ስለዚህ ስለ መልካም ዜግነት አሳታፊ የሆነ እና የተግባር ትምህርት ብናስተምራቸው፣ አካባቢያቸውን ቢያጸዱ፣ መደገፍ ያለባቸውን ማህበረሰቦች ቢደግፉ፣ በማህበራዊና በጎ አድራጎት ክበባትና ተያያዥ ስራዎች በትምህርት ቤት ቢሳተፉ፣ ምናልባት ተማሪዎች ማንነታቸውን ለይተው ማወቅ እንዳለባቸው ታሪኮቻቸውን መልካም መልካም ታሪኮቻቸውን ማስተማር ለሀገራቸውና ለሕዝባቸው ፍቅር እንዲኖራቸው ያደርጋቸዋል። ስለዚህ በተለይ ተማሪዎች ከነሱ የሚጠበቁ የግልና የቡድን ግለሰባዊም ሆነ ሀገራዊ መብትና ተሳትፎ ወይም ኃላፊነት ቢደረግ፣ ለምሳሌ የተለያዩ ክበባት አሉ። አሁን በአንደኛ ደረጃ almost ወደ 11 አካባቢ 12 አካባቢ ክበባት አሉ። በአጸደ ህፃናትም በሚችሉት መልኩ ቢደረግ፣ በ high school ም እንደዛው ፍላጎታቸውን ግን መሰረት ባደረገ መልኩ የማህበራዊ ኃላፊነት ላይ ከልጅነታቸው ጀምሮ እንዲሰሩ ቢደረግ የተሻለ ነው ብዬ አስባለሁ። እና ተማሪዎች የራሳቸውን ማንነት፣ አመለካከት እና ተግባራት መለየትና ማስተካከል ማዳበር ይኖርባቸዋል። ትምህርት ቤታቸውን ማጽዳት ሊሆን ይችላል። አሁን ይሄ በጣም ቢነሳ በጣም የተሻለ ነው ተብሎ የሚታሰበው ነገር ምንድን ነው? ልጆች በሚችሉት ነገር exercise እንዲያደርጉ እየተለማመዱ እንዲሄዱ ቢደረግ የተሻለ ነው። ምናልባት ወይ በድርቅ ሊሆን ይችላል፣ ወይ በጦርነት ሊሆን ይችላል፣ ወይ በተለያየ በጤና ምክንያት ሊሆን ይችላል። የተለያየ ችግር ላይ የወደቁ ሰዎችን ሂደው የማገዝ፣ ሂደው ምንም አይነት ገንዘብ እንኳን ባይሰጡ ሂደው የማበረታታት፣ የመጎብኘት፣ በክበባት ታቅፎ። በነገራችን ላይ ይጽደቅ አይጽደቅ እርግጠኛ ባልሆንም በአዲሱ የትምህርት ሕግ ምን ይላል? አንድ ተማሪ ቢያንስ በአንድ ክበብ የመሳተፍ ኃላፊነት አለበት ይላል። At least ቢያንስ ማለት ነው። ስለዚህ ተማሪዎች በክበባት መሳተፍ መብታቸው ብቻ ሳይሆን አንዳንድ ጊዜ ሊጠቅማቸውም ስለሚችል እንደ ኃላፊነት አድርገን በትምህርት ቤት ብንወስድ በጣም የተሻለ ነው ማለት ነው። አራተኛውና በጣም ጥሩ በ21ኛው መቶ ክፍለ ዘመን ለተማሪዎች ለስራና በማህበረሰብ የሚጠበቀው ክህሎት፣ በትምህርት የሚጠበቀው ክህሎት ምንድን ነው? የፈጠራ ስራና አይነ ህሊና ነው። በተለይ creativity and imagination የሚባለው ነገር ማለት ነው። በተለይ ተማሪዎች፣ ወላጆች፣ መምህራን፣ አስጠኞች ተማሪዎች የተሻለ የፈጠራ ስራና አይነ ህሊና ወይም የ imagination ክህሎታቸውን እንዲያዳብሩ ለማድረግ በተለይ በሳይንስ፣ በቴክኖሎጂ፣ የሂሳብ ትምህርቶችን በተግባር መማርና ሊያሳድጓቸው የሚችሏቸው ሀሳቦችን እንዲፈልጉ እንዲያፈልቁ እገዛና ክትትል ቢደረግላቸው ጥሩ ነው። በነገራችን ላይ በአዲሱ ስርዓተ ትምህርት እኔ እንዳየሁት ጥሩ የሆኑ ጅምሮች አሉ። ጥሩ የሆኑ ጅምሮች አሉ። ተማሪዎች ከሚያውቋቸው ነገር ተነስተው የተሻለ creative እንዲሆኑ፣ የተሻለ የፈጠራ ስራ እንዲሰሩ፣ ምናልባት ዩኒቨርሲቲ ገብተው ሊሆን ይችላል። ከዛም በፊት በቴክኒክና ሙያ ትምህርት ቤቶች join አድርገው ምርትና ምርታማነትን የሚያሳድጉባቸው ነገሮች በአዲሱ curriculum ወይም በአዲሱ ስርዓተ ትምህርት ተካተዋል። መምህራን ከመምህራን ምን ይጠበቃል? እዚህ ጋር ከመምህራን ምን ይጠበቃል? በዋናነት ያው የመማር ማስተማር ሂደቱ ከፍተኛ አስተዋጽኦ የሚያደርጉት መምህራን ከፍተኛ ተጽዕኖ ፈጣሪዎች ስለሆኑ በተለይ መምህራን አዳዲስ ሀሳቦችን ሊያጭሩ የሚችሉና ወደ አዲስ ሀሳብ የሚወስዱ ጥያቄዎችን የመጠየቅ ልምድ ሊያዳብሩ ይገባል። ትልቁ የመምህራን quality ወይ ብቃት ምንድነው? ተማሪዎችን የአጠያየቅ ዘይቤዎቻቸው እንዳስፈላጊነቱ፣ ለምሳሌ ጥያቄዎችን በመጠየቅና መንደርደሪያ ሀሳብ በመስጠት፣ ብዙም ጊዜ መልሶቹ ደግሞ ለተማሪዎች በመተው፣ አንዳንድ ጊዜ ሁሉን ነገር even ላንመልስላቸው እንችላለን፣ እንዲመራመሩ። ለምሳሌ እንዲህ ቢሆን ለምን፣ ከዚያስ ምን ሊሆን ይችላል የሚሉ እንዲመራመሩ የሚያደርጉ ጥያቄዎችን የመጠየቅ፣ ወላጆችም እንደዚሁ even የ academic የትምህርት background እንኳ የሌላቸው ወላጆች ቢሆኑ minimum ከህይወታቸው የሚያገኙት ልምድ አለ። የሆነ አይምሯቸውን የተሻለ ሊጠቀሙባቸው የሚችሉበትን ዘዴ ቢጠቀሙ በጣም የተሻለ ነው። እዚህ ጋር አንድ ምሳሌ ላንሳ። ወላጆች even በተለይ እናቶች ምን ያክል ተጽዕኖ ሊፈጥሩ እንደሚችሉ፣ በጎ ተጽዕኖ ሊፈጥሩ እንደሚችሉ። በአንድ ወቅት አንድ ልጅ ከእናቱ ጋር ነው የሚኖረው። ማታ ላይ ራት ሰዓት እስከሚደርስ አብረው ቆዩ። ራት ከበሉ በኋላ እናት ልጇን ወደ መኝታ ቤት ሂዶ እንዲተኛ ትነግረዋለች። እሷ ያው እንደተኛ ነው የምታስበው። ነገር ግን ወላጇ ከብዙ ሰዓት ቆይታ ስራዋን ሁሉ ነገር ከጨረሰች በኋላ ወደ መኝታ ቤት ስትሄድ ልጇ በመስኮት ወደ ውጭ እያየ ነው፣ ምሽት ላይ ማለት ነው። Then ምን እያየ እንደሆነ check ስታደርግ፣ ስታረጋግጥ ምንድን ነው? ጨረቃ እያየ ነው። በትኩረት ጥሩ የሆነ imagination ውስጥ ነው ያለው ልጁ። እናቱም ምንድን ነው የጠየቀችው? ምን እያደረግክ ነው ልጄ ስትለው የሚል ጥያቄ ስትጠይቀው ጨረቃዋን እያየሁ ነው። በመቀጠልም ምንድን ነው ያለው? እኔ ሳድግ ጨረቃን በእግሬ መርገጥ እፈልጋለሁ ነው ያላት። አሁን እዚህ ጋር እኛ እንደ ማህበረሰብ እንደዚህ አይነት ሀሳብ ከልጆቻችን ቢመጣል ምንድን ነው መልሳችን ነው መጀመሪያ መጠየቅ የምፈልገው። እሷ የመለሰችለት መልስ ምንድን ነው? አዎ ልጄ ትችላለህ፣ ታደርገዋለህ። እኔ የቱንም ያክል የሚጠበቅብኝ አስተዋጽኦ ካለ አግዝሃለሁ ነው ያለችው። ይህ ሰው የሆነ ትክክለኛ ታሪክ ነው። ለመጀመሪያ ጊዜ ጨረቃን በእግሩ የረገጠው ሰው ነው። ስለዚህ ልጆቻችን ለሚጠይቁን ጥያቄ የምንመልስበት መንገድ በራሱ ልጆቻችንን በጣም የማገዝ አቅም ከፍተኛ ነው። በተቃራኒውም ከሆነ ደግሞ በጣም ይጎዳቸዋል ማለት ነው። በተለይ የፈጠራ ስራዎችን ለመስራት ተማሪዎች አሁን ከትምህርት ቤት አስተዳደር ሰራተኞችም የሚጠበቁ ነገሮች አሉ። ከወላጆችም የሚጠበቁ፣ በተለይ አቅም በፈቀደ ትምህርት ቤቶችና ወላጆች ልጆቻቸውን ለማገዝ አቅም በፈቀደ የሚፈልጓቸውን ግብአት የማሟላት ኃላፊነት አለባቸው። በተቻለ መጠን አሁን ጃፓኖች ያሉበትን ደረጃ እናውቃለን። ጃፓኖች አንድ የሚጠቀሙበት system አለ፣ TALULAR የሚባል፣ teaching and learning using locally available resource፣ የመማር ማስተማር ሂደቱን በአካባቢ ከሚገኙ ቁሳቁሶች በመጠቀም ነው። ይህን ያክል አርቆ ማየት አያስፈልግም። በአካባቢያችን የምንችለውን ነገር መጠቀም ከቻል ልጆችን የተሻለ ማገዝ እንችላለን። ስለዚህ የፈጠራ ስራዎችን ለመስራት በቀላሉ ተማሪዎች ከአካባቢያቸው በሚገኙ ቁሳቁሶች በመጠቀም መጀመር እንዳለባቸው መምህራንም ወላጆችም ተማሪዎችም እርስ በርሳቸው መበረታታት አለባቸው። በተለይ ፕሮጀክቶች ሊሆኑ ስለሚችሉ እነዚህ ነገሮች በአጭር ጊዜና በረጅም ጊዜ የሚሰሩ ፕሮጀክቶችን ቢሰጡ የተሻለ ነው። እስካሁን የተለመደው ያው የዘመናዊ ትምህርት ታሪካችን እንግዲህ ከአንድ አንጋፋ ሰው ዕድሜ ያልበለጠ ነው። ከ125 ዓመት ያልበለጠ ነው። ስለዚህ ገና ነው፣ በደንብ እየሄድንበት ስላልሆነ የትምህርት ሂደታችን አሁን ካሪኩለም ወይም ስርዓተ ትምህርቱን ተቀይሯል። የአተገባበር ሂደታችንም በዛው ልክ በተወሰነ መልኩ መቀየር መቻል ወይም መስተካከል መቻል አለበት እና በተለይ አቅም በፈቀደ ስራዎችን በቴክኖሎጂ የመደገፍ ወይም ተማሪዎች ተደግፈው እንዲሰሩ ቢደረግ በጣም የተሻለ ነው። ወላጆችም ተማሪዎችም የትምህርት ቤት አመራሩም በዚህ ላይ ትኩረት ቢያደርጉ የተሻለ ነው ማለት ነው። ምናልባት አምስተኛው የክህሎት በ21ኛው መቶ ክፍለ ዘመን የሚጠበቀው ክህሎት ዘመናዊ ቴክኖሎጂን የመጠቀምና የመተግበር የመረዳት ነው። የ digital literacy የሚባለው ማለት ነው። ዘመኑ የቴክኖሎጂ ነው። ነገሮች ከጊዜም አንጻር፣ ከጉልበትም አንጻር፣ ከተለያየ ነገር አንጻር በጣም ጥሩ opportunity አለ ማለት ነው። ጥሩ እድል አለ። ነገር ግን ይህን እድል በአግባቡ ካልተጠቀምንበት ደግሞ ችግሩን በዛው ልክ የከፋ ነው የሚሆነው። ምናልባት ትምህርት ቤቶች ላይ እኔ እንደማየው፣ በማህበረሰቡ ውስጥ እንደማየው፣ ተማሪዎችና ወላጆች የአይጥና ድመት አይነት ድብብቆሽ መኖር የለበትም። አንደኛ የቴክኖሎጂን በምን መልኩ መጠቀም እንዳለባቸው።
ቴክኖሎጂ ደግሞ ሁለት በኩሉ ስል ነው። ከፈለክ በአንደኛው አስፈላጊ ለሆነ ነገር ልትጠቀም ትችላለህ። ሽንኩርት ልከትፍ ትችላለህ፣ ሙዝ ልቆርጥበት ትችላለህ፣ መሰል ነገሮች። በሌላኛው ደግሞ መልሰህ ሰውንም ራስንም ልቆርጠው ስለምችል በጣም አሳሳቢ ጉዳይ ነው።
ትክክል ነው። ስለዚህ ቴክኖሎጂ በሰዓት አንደኛ በቤት ውስጥ የቤተሰብ ሕግ መኖር አለበት። የቤተሰብ መተዳደሪያ ደንብ እዛው እንደ ቤተሰብ የምመክረው ነገር፣ በትምህርት ቤትም የትምህርት ቤት መተዳደሪያ ደንብ መኖር አለበት። በውይይት መሆን አለበት። ወላጆችና መምህራን ተማሪዎችን አድርጉ አታድርጉ ስላሉ ተማሪዎች ማድረጋቸውን አያቆሙም። እኔ በቅርበት ተማሪዎችን ስለማውቃቸው በአብዛኛው ማለት ነው። ይሄ ነገር በምን መልኩ መጠቀም አለባቸው የሚለው assignment ለአእምሯቸው በትክክል አምነውበት መሆን መቻል አለበት። አጠቃቀሙ ላይ መሰራት መቻል አለበት። እዚህ ጋር ትኩረት ብናደርግ የተሻለ ነው። የመጀመሪያው ነገር እንግዲህ ያው ቴክኖሎጂን በአግባቡ ማስተማር ነው። ሁለተኛው ቴክኖሎጂን በምን መልኩ መተግበር ብቻ ሳይሆን፣ መጠቀም ብቻ ሳይሆን በምን መልኩ መጠቀም መቻል አለ። መቼ፣ እንዴት፣ በምን ሁኔታ። ቴክኖሎጂ ላይ ብቻ ብዙ መሰረታዊ ነገሮችን ትተን ቴክኖሎጂ ላይ ብቻ focus አድርገን በዛው ያልሆነ ዓለም ውስጥ ተማሪዎች እንዳይገቡ፣ even በምን መልኩ ሊገለጽ እንደሚችል ባላቅም የሆነ addicted የመሆን፣ በቴክኖሎጂ addicted የመሆን ነገር፣ እንደ ሱስ አይነት ነገር የመሆን ነገር አለ። በተለይ ከ social media ጋር ተያይዞ ይህ ተማሪዎች ላይ ብቻ አይደለም፣ አብዛኛው ማህበረሰብ ክፍል ላይ የሚታይ ችግር ነው። እና እኔ እዚህ ጋር እንደ ባለሙያ እንደ መምህር የምመክረው ነገር ምንድን ነው? ወላጆችም ተማሪዎችም ትምህርት ቤት በቴክኖሎጂ አጠቃቀም ዙሪያ መመካከር አለባቸው። ለምሳሌ አንድ የ high school ተማሪ ወይም አንድ የአንደኛ ደረጃ ትምህርት ቤት ተማሪ መጽሐፍት ሊሆን ይችላል፣ ወይም ደግሞ በቴክኖሎጂ ታግዞ download ሊያደርግ ይችላል። የተለያዩ source ኦችን በመጠቀም assignment ሊሰጠው ይችላል። Assignment መስጠቱ፣ የሆነ ፕሮጀክት መስጠቱ ክፉ ነው ብዬ አላስብም። ክፉ ነው ተብሎ መወሰድ የለበትም። ግን ያ ልጅ ሂዶ ወይም ያቺ ተማሪ ሂዳ ሞባይል ወላጆቿን ስትጠይቅ የወላጁ መልስ ምንድን ነው መሆን ያለበት? ወላጁ የልጁን ደህንነት ስለሚፈልግ ስልክ ላይሰጥ ይችላል። ወላጁም ትክክል ነው፣ ተማሪውም ትክክል ነው፣ ትምህርት ቤቱም መምህራንም ትክክል ናቸው። ችግሩ የሚፈጠረው ምንድን ነው? ወላጁ፣ ትምህርት ቤቱና ተማሪዎች የጋራ ምክክርና መስማማት ሳያደርጉ ስለሆነ ችግር እየተፈጠረ ነው ያለው።
ወጥ የሆነ የሚያግባባ ወይም የሚያስማማ ሕገ ደንብ በመካከላቸው አልዘረጉም።
አዎ፣ እሱ መለመድ አለበት። ይሄ ጭቅጭቁ ወይ ደግሞ አለመግባባቱ ምንድን ነው? ለቴክኖሎጂው እኛ አዲስ ስለሆን አጠቃቀሙ ላይ ነው ችግራችን። ቴክኖሎጂ ወደድንም ጠላንም ከመተግበር ወደኋላ አንልም፣ ግን አተገባበሩ ላይ የራሳችን መርህ ሊኖረን ይገባል። ስድስተኛው ክህሎት ተማሪዎች ወይ ደግሞ በትምህርት በመማር ማስተማር ሂደቱ ወይም በማህበረሰቡ ወይም በስራ ላይ የሚጠበቀው በ21ኛው መቶ ክፍለ የተሻለ competent ወይም ተወዳዳሪ ልጆች እንዲኖሩ ወይም እኛም እንደ ማህበረሰብ እንድንሆን ካስፈለገ ምንድነው? የተማሪ መሪነትና የግል እድገት ላይ ትኩረት መደረግ መቻል አለበት። ይሄ student leadership and personal development ክህሎቶች ላይ ማለት ነው። ቅድም እንዳልኩት ተማሪዎች በ21ኛው መቶ ክፍለ ዘመን እንደ ድሮ ሳይሆን የመማር ማስተማር ሂደቱ መሪ መሆን አለባቸው። ወላጆችም ብንሆን መምህራንም፣ የትምህርት ቤት አስተዳዳሪዎች፣ እንደ ማህበረሰብ የትኛውም ማህበረሰብ ትኩረት ማድረግ ያለበት ነገሮች እየተቀየሩ ነው ያሉት። ተማሪዎች ኃላፊነት እንዲወስዱ መደረግ መቻል አለበት። We are preparing the leaders of the uncertain future። የማይታወቀውን የነገን መሪዎች እያፈራን ያለ ነው። አንድ ሰው ዛሬ ጠቅላይ ሚኒስትር ወይም ፕሬዚዳንት ወይም ሌላ ሰው ቢሆን ከመሬት ተነስቶ ዝም ብሎ አይደለም በዛ ደረጃ ላይ የምናገኘው። Exercise መደረግ አለበት። ወላጆቹ ወይም ወላጆቿ፣ የተማሪዋ ወላጆች ወይም የተማሪው ወላጆች የልጁን ፍላጎት መረዳት መቻል አለባቸው። መሪነት የሚባለው በነገራችን ላይ የፖለቲካ መሪ ብቻ አይደለም። በፋይናንስ ወይ ደግሞ በትምህርት ወይ ደግሞ በግብርና ሊሆን ይችላል፣ ወይም በቴክኖሎጂ ሊሆን ይችላል።
መሪዎች ተጽዕኖ መፍጠር የሚችሉና የጋራ ራዕይ ወይም ዓላማ ሊያሳኩ የሚችሉ፣ በጎ ተጽዕኖ ሊፈጥሩ የሚችሉ ሰዎች ሁሉ መሪዎች ናቸው፣ መሪዎች ናቸው። ስለዚህ እነዚህ መሪዎች ለማብቃት፣ የተለየ ክህሎት ያላቸው መሪዎችን ለማብቃት ለምሳሌ በሩጫው እናያለን አይደል? በእግር ኳሱ እናያለን። ብዙ በ social media ላይ ወይም ደግሞ በ normal በሬዲዮ ቴሌቪዥን ብዙ ጊዜ የሚሰጡ አስተያየቶች አሉ። በእግር ኳሱም ሆነ በሌላውም ሆነ የተሻለ ነገር እንዲኖረን ከተፈለገ ምንድነው ከታች ተጀምሮ መሰራት አለበት ነው የሚባለው አይደለም? ይሄ ከታች ማለት በቤተሰብ ደረጃ መሰራት ያለበት ነገር አለ። በትምህርት ቤት ደረጃ መሰራት ያለበት ነገር አለ። በማህበረሰብ ደረጃ መሰራት አለበት። ትክክለኛው ዋናው ትምህርት እንደውም ቤት እንዳለ ሆኖ፣ ትምህርት ቤት እንዳለ ሆኖ ማህበረሰብ ነው። ትልቁ ትምህርት ቤት ማህበረሰብ ነው። እያንዳንዱ ተማሪ፣ አንድ ልጅ የማህበረሰብ እሴት ነው፣ የማህበረሰብ ሀብት ነው። አንድ ተማሪ ወይም አንድ ልጅ የማህበረሰብ ሀብት ከሆነ ማህበረሰቡ ማለትም ቤተሰብ፣ ትምህርት ቤት፣ የአካባቢው ማህበረሰብ፣ መምህራን፣ አጠቃላይ ሁሉም ባለድርሻ አካላት፣ ሁሉም ሰው ለአንድ ተማሪ፣ አንድ ተማሪ ለሁሉም ሰው ራሱ ላይ መስራት መቻል አለበት፣ መስራት መቻል አለበት። ዋናው ነገር የመሪነት ክህሎት እንዴት ማዳበር እንችላለን ወደሚለው ስንመጣ ምናልባት የመማር ማስተማር ሂደቱ ንቁ ተማሪዎችን በመማር ማስተማር ሂደቱ ንቁ ተሳታፊ ማድረግ፣ ተማሪዎችን በክፍል ውስጥ የሚችሏቸውን ወይም በትምህርት ቤት ውስጥ የሚችሏቸውን ተግባራት መስጠት፣ ወላጆችም በቤት ውስጥ ልጆች አቅማቸው በፈቀደ የስራ ክፍፍል ሊሆን ይችላል ወይም ደግሞ ኃላፊነቶችን መስጠት። በቤተሰብ ደረጃና በትምህርት ቤት ደረጃ ኃላፊነት እየተሰጠው ያልመጣ ልጅ ለብቻው መኖር ሲጀምር ወይም ደግሞ በመንግስት መስሪያ ቤትም ይሁን በግል መስሪያ ቤትም ይሁን የራሱ company ወይም የራሱ ስራ ፈጥሮ እንትን ሲል independently ወይም ደግሞ ራሱን ችሎ የመስራት ክህሎት አይኖረውም። ያው leadership በነገራችን ላይ positive influence ማድረግ፣ በጎ ተጽዕኖ ማድረግ ብቻ ሳይሆን leadership is decision ነው። If there is no decision, there is no leadership ነው። በራሱ ላይ መወሰን፣ ስለ ራሱ መወሰን፣ ስለ ቤተሰቦቹ መወሰን የማይችል ግለሰብ በተቋም ውስጥ ኃላፊነት ብትሰጠው መወሰን አይችልም። ይህ የመወሰን ብቃት፣ በጎ ተጽዕኖ የመፍጠር፣ ሌሎች እንዲከተሉት፣ ሌሎች መሪዎች መሪ እንዲያደርጉት ወይም ከሌሎች ጋር አብሮ ለመስራት ከልጅነቱ ጀምሮ exercise መደረግ መቻል አለበት። ምናልባት ተማሪዎች በመማር ማስተማር ሂደቱ ለትምህርት ቤቶች ትኩረት ቢያደርጉበት ብዬ የማስበው ምንድን ነው? የመማር ማስተማር ሂደቱን ተማሪዎች ጊዜ ተይዞላቸው በተመደበላቸው ጊዜ መሰረት መገምገም መቻል አለባቸው። አስተያየት መስጠት መቻል አለባቸው። ትምህርት ቤቱ በሩን ክፍት ማድረግ አለበት ለተማሪዎች ሀሳብ በየትኛውም የክፍል ደረጃ ሊሆን ይችላል። አቅማቸው በፈቀደ መልኩ ሀሳባቸውን ሊሰጡ ይችላሉ። ተማሪዎች በክበባት ታቅፈው ክህሎቶቻቸውን ቢያዳብሩ፣ በሰልፍ ስነ ስርዓት ላይ የተለያዩ ፕሮግራሞች እየተያዙላቸው ፕሮግራሞችን ቢያቀርቡ። ይህ ሲሆን ግን በአብዛኛው ብዙ ትምህርት ቤቶች ጋር የሚታየው ምንድን ነው? የተወሰኑ ተማሪዎች ብቻ ዓመቱን ሙሉ ፕሮግራም እንዲያቀርቡ ይደረጋል። ነገር ግን እያንዳንዱ ተማሪ ፍላጎቱ ተለይቶ፣ ባለፈው እንደተነጋገርነው የትኛው አይነት ተማሪ ነው፣ ምን አይነት ፍላጎት አለው፣ ፍላጎቱን መሰረት ያደረገ treatment ያስፈልገዋል። በቤተሰብ ደረጃ፣ በትምህርት ቤትም ደረጃ። እኛ ጋር ያለው ችግር ምንድን ነው? አንድ ነገር የተለመደ ነገር አለ። ጠንክረህ ተማር፣ የተሻልክ ሰራተኛ እንድትሆን፣ በቃ የተሻለ ተቀጣሪ እንደሆን ብቻ ነው። እኛም ስንማር በቃ በቤተሰብ ደረጃም የሚሰበከው ወይም ደግሞ የሚመከረው፣ በትምህርት ቤትም ተማሪዎች even ከቅጥር አስተሳሰብ የሚወጡበት፣ መሪ የሚሆኑበት፣ በቤተሰብ ደረጃ ወይም ደግሞ በማህበረሰብ ደረጃ ብቻ ሳይሆን በሀገር አቀፍና በዓለም አቀፍ ደረጃ መሪዎች ሊሆኑ እንደሚችሉ ትኩረት ተሰጥቶ ሊመከሩ ይገባቸዋል። ምናልባት ተማሪዎች አቅማቸው በፈቀደ ተግባራት በራሳቸው ፈቃደኝነት ቢሰጡ በጣም በትኩረት ብናየው ብዬ አስባለሁኝ። ለምሳሌ የተማሪ ተወካዮች እንዲመረጡ ይደረጋል። በትምህርት ቤት በክፍል ደረጃ የተማሪ ተወካዮች ይመረጣሉ። በአጠቃላይ የትምህርት ቤት የተማሪ ተወካዮች የሚባሉ አሉ። Even ፍትሐዊ ምርጫን ከዛ ይማራሉ። ፍትሐዊ ምርጫን በሚገርም ሁኔታ ተማሪዎች አሁን የተማሪ ፕሬዝዳንት ሆነው የተማሪ ተወካይ ሆነው ለመወዳደር የሚያቀርቧቸው ፖሊሲዎች፣ የሚያቀርቧቸው ፕሮግራሞች እኔ ብዙ ጊዜ ተከታተያለሁ በነበርኩባቸው ትምህርት ቤቶች የሚገርም ሀሳብ አላቸው። እዛ ጋር የትምህርት ቤት አስተዳደሮችም ሆኑ የወላጅ ኮሚቴዎችም ወይም stakeholders ወይም የባለድርሻ አካላት ትኩረት ቢያደርጉ ደስ የሚለኝ ነገር ምንድን ነው? ቀላል የማይባል ሚና መጫወት ልጆቹ እንደሚችሉ፣ የመማር ማስተማር ሂደቱ መምራት እንደሚችሉ ከዛ መረዳት ይቻላል። ልጆቹን ካቀናጀናቸው የትምህርት ቤት አስተዳደሮችም ከፍተኛ ድካም ሳይደክሙ፣ ወላጆችም ሳይደክሙ፣ መምህራንም ሳይደክሙ የመማር ማስተማር ሂደቱን በራሳቸው መምራት የሚችሉ ግን አስተባባሪ እንደሚያስፈልጋቸው። አስተባባሪዎቹ እነማን ናቸው? ወላጆች፣ የወላጅ ኮሚቴዎች፣ መምህራን፣ የትምህርት ቤት አስተዳዳሪዎች። ይህ ሲሆን ተማሪዎች ምን develop እያደረጉ ይሄዳሉ ማለት ነው? ራሳቸውን የመምራት፣ ከውስጥ ወደ ውጭ የመኖር፣ ከሌሎች ጋር የመተባበር፣ ሌሎች ላይ negative ወይም ደግሞ በጎ ያልሆነ ተጽዕኖ ሳይሆን በጎ ተጽዕኖ የመፍጠር፣ ማህበረሰባቸውን የመቀየር፣ ለማህበረሰባቸው የመቆጨት፣ ሀገራቸው መሪ እንድትሆን፣ ከድህነት እንድትወጣ የመቻቻል፣ የመከባበር፣ የመተዛዘን ባህል እንዲዳብር፣ ጥሩ የሆነ የመሪነት ክህሎት እንዲዳብሩ ያደርጋቸዋል። ይህ የሚሆነው ደግሞ የሚሰራው መሰረቱ ቤተሰብ ነው። የሚሰራው መሰረቱ ትምህርት ቤት ነው። የሚሰራው መሰረቱ ማህበረሰብ ውስጥ ነው። ማህበረሰብ ውስጥ ነው እና በአጠቃላይ በ21ኛው መቶ ክፍለ ዘመን በትምህርት ቤት፣ በቤተሰብ ደረጃ እንዲሁም በማህበረሰብ ውስጥ በየትኛውም ማህበረሰብ ውስጥ መዳበር ያለባቸው ነገር ግን በ21ኛው መቶ ክፍለ ዘመን ከእያንዳንዱ ዜጋ የሚጠበቁ ክህሎቶች እነዚህ ናቸው። ያው ትምህርት ለሶስት ነገሮች ነው የምንሰራው። አንድ፣ በአግባቡ የተደራጀ እውቀት ለማግኘት፣ ሁለት፣ ወደ ተግባር ሊቀየር የሚችል ክህሎት፣ ወደ competency ማለት ነው። ወደ competency ወይም ወደ ብቃት ሊሸጋገር የሚችል ክህሎት፣ ሶስተኛው ደግሞ መልካም ስነ ምግባርን የተሻለ ማድረግ ነው፣ ማሳደግ ነው። ስለዚህ እነዚህ ክህሎቶች ላይ በትኩረት ከሰራን እንደ ሀገር በተለይ አሁን ያለውን curriculum ወይም ደግሞ ስርዓተ ትምህርት ከታች እስከ ላይ ሁሉም ባለድርሻ አካላት ተረባርበን ወደ ተግባር ካመጣነው በሀገራችን ላይ ከፍተኛ የሆነ አዎንታዊ ለውጥ ወይም መልካም የሆነ እምርታ መፍጠር እንችላለን ብዬ እገምታለሁኝ።
በጣም ግሩም ሀሳብ ነው። እንግዲህ አሁን መቋጫ ፕሮግራማችን ላይ ነው የደረስነው። በመጨረሻ እንግዲህ ማጠቃለያ ሀሳብ ማንሳት የምትፈልገው በተለይ ከስነ ልቦናዊ ዝግጅት አንጻርና መሰል ነገሮች ተማሪዎች ላይ መሰራት ያለባቸው ነገሮች፣ ተማሪዎች እንዴት መዘጋጀት አለባቸው የሚለው እናንሳና ይህንን የመቋጫ ሀሳብ እናድርግ።
እሺ፣ አመሰግናለሁ። ያው ብዙ ነገሮች ብለናል። በየትኛውም የክፍል ደረጃ ላሉ ተማሪዎች የተማሪዎች ጉዳይ የሚመለከታቸው ባለድርሻ አካላት ሊገነዘቧቸውና ተግባራዊ ቢያደርጓቸው የተሻሉ የስነ ምግባር ማነው የስነ ልቦና ልምምዶች ወላጆችም፣ ተማሪዎችም፣ መምህራንም፣ የአስተዳደር ሰራተኞችም፣ አጠቃላይ ማህበረሰቡም እንዲሁም ደግሞ የመንግስት አካላትም፣ በትምህርት ሴክተሩ ላይ የሚሰሩ የመንግስት አካላትም የተሻለ የስነ ልቦና ልምምድ ብናደርግባቸው ብዬ የማስባቸው ምንድን ነው? ተማሪዎች አንድ የእውቀት መንገድ ላይ ብቻ እንዲሄዱ መገደድ የለባቸውም። ተማሪዎች በፍላጎታቸውና በምርጫቸው እንጂ በእኛ ፍላጎት እኛ በመራናቸው መንገድ የእውቀት መንገድ ብቻ ባይመሩ የተሻለ ነው። ይህ ከድሮ የነበረን እይታ ቢስተካከል። ሌላው በራሳቸው መንገድ ትምህርታቸውን እንዲያጣጥሙ ቢደረግ ተማሪዎች በጣም ጥሩ ነው። በተለይ የሚማሩት ትምህርት ሊተገበር የሚችል እንጂ ሀሳባዊ ብቻ መሆን የለበትም። በቀመር ላይ በፎርሙላ ላይ ብቻ መንጠልጠል መሆን የለበትም። አሁን በዚህ ዘመን ቅድም እንዳልኩት የእውቀት ችግር የለም። የእውቀት ችግር ሳይሆን ምንድነው ያንን እውቀት የተደራጀ አድርጎ በተሻለ ክህሎት እና በተሻለ ስነ ምግባር አዎንታዊ የሆነ ለውጥ ማምጣት መቻል ነው። በግለሰብም ደረጃ በማህበረሰብም ደረጃ ማለት ነው። በተለይ ተማሪዎች የህይወት ውጣ ውረዶቻቸውን፣ ችግሮቻቸውን የራሳቸውን አእምሮ ተጠቅመው እንዲፈቱ መበረታታት አለባቸው። Dependent ወይም ደግሞ በሌሎች ላይ የተንጠለጠሉ መሆን የለባቸውም። አሁን በተለይ ስጋት ያለኝ በገጠሩ የሀገራችን ክፍል በአብዛኛው የ facility የተለያየ ምናምን ችግር እንጂ ጥሩ ነው፣ በአብዛኛው ጥሩ ነው። ከተሞች ላይ ግን ስጋት አለኝ። ልጆች ራሳቸውን ችለው ያለመንቀሳቀስ፣ ሁል የጠባቂነት ከወላጅ ከትምህርት ቤት ወይም ከታላላቆቻቸው የጠባቂነት ይስተዋላል እና ልጆች ራሳቸውን ችለው የቆሙ እንዲሆኑ ብንሰራ በጣም የተሻለ ነው። በተለይ በተለይ ትኩረት ቢደረግበት ብዬ የማስበው ምንድነው፣ ተማሪዎች ጊዜን እንዴት መጠቀም እንዳለባቸው በእቅድ መመራት፣ ጊዜም ለሰው ልጅ ያለውን ዋጋ በቤተሰብ ደረጃም ሆነ በትምህርት ቤት ቢነገራቸው። ጊዜ እንደሚታወቀው ያው ከተሰጡን ውድ እሴቶች መካከል አንዱ ነው። ይሄ ደግሞ በትምህርት ቤት በተለይ በትምህርት ቤት ካልተማሩ የትም ሊማሩት አይችሉም። በተለይ ትምህርት ቤቶች ለተማሪዎች ሊያስረዱ የሚገባቸው ነገር ምንድን ነው? የሰው ልጆች በምንና እንዴት ባለ ሁኔታ ተጽዕኖ እንደሚደረግባቸው፣ ህይወት እንዴት challenge እንደምታደርጋቸውና እነዚህንም ተጽዕኖዎች ለህይወት ጥያቄ ያው ምላሽ መስጠት በሚችሉበት ሁኔታ ላይ ጥቅም መዋል እንዳለባቸው፣ በተለይ ደግሞ ስለ ዓላማ ቀጥተኝነት ልጆች ዓላማ እንዲኖራቸው፣ በእያንዳንዳቸው የህይወታቸው ጉዞ ላይ ሊንጸባረቅ የሚችል ዋነኛ የህይወት ዓላማ እንዲኖራቸው ቢደረግ፣ ውድቀት እንደሚኖር፣ በህይወት ውስጥ ስንኖር ውድቀት የሚባል ነገር እንደሚኖር፣ ነገር ግን ውድቀት ቢኖርም ችግር ቢኖርም የችግሩ መፍትሄ በአብዛኛው ችግሩ ከተከሰተበት ሁኔታ ያልራቀ እንደሆነ። በጣም ማስመር የምፈልገው ነገር ግን እዚህ ጋር ምንድን ነው፣ ልጆች ተምረህ የተሻለ መስሪያ ቤት ስራ እንድትሰራ፣ ተምረህ እንደዚህ የማለት ባህል በጣም ብንቀንስ ብዬ አስባለሁ። ተማሪዎች የራሳቸው ዓላማ እንዲኖራቸው ውስጣቸው የሚነግራቸው ነገር አለ። በተፈጥሮ የሆነ ነገር ላይ ጎበዝ ይሆናሉ። ያንን ወይም መክሊት የሚባለው ማለት ነው። ያንን ነገር ለይተው የተሻለ ዜጋ እንዲሆኑ ብናግዛቸው እንጂ አንዳንድ ጊዜ እኔ ዶክተር መሆን ፈልጌ ዶክተር መሆን ስላልተሳካልኝ በልጄ በኩል ስኬትን ማጣጣም እንፈልጋለን በአብዛኛው። እሱ ስህተት ነው፣ ስህተት ነው። ልጄ ምን ይፈልጋል? በሚፈልገው መልኩ support ቢደረግ፣ ልጆች በተለይ ሀሳባቸውን ያለ ፍርሃት እንዲገልጹ ቢደረግ፣ በተለይ በተለይ ደግሞ በነፃነት እንዲገልጹ፣ ያላመኑበትን ነገር እንዲቀበሉ ባይደረግ፣ ልጆች ያላመኑበትን ወይም ምክንያታዊ፣ ቅድም በምክንያት ማብራራት ብለናል አይደለም? ሁል ጊዜ ተማሪዎች ምክንያት ይፈልጋሉ። ምክንያታዊ ወላጅም ይሁን ትምህርት ቤትም መምህራንም ምክንያታዊ ሆነን ብንቀርባቸው። በተለይ መጠንቀቅ ያለብን ነገር ምንድን ነው? ልጆች በእውነት ላይ የተመሰረተ መረጃ ከሌላቸው በስተቀር፣ በእውነት ላይ የተመሰረተ መረጃ ከሌላቸው በስተቀር ሀሳባቸውን ለመግለጽ መገደድ የለባቸውም። ውስጣቸው ሳያምን በእኛ ተጽዕኖ፣ እኔ ያደግኩበት ወይም ደግሞ እኛ ባደግንበት የትምህርት ቤት የቤተሰብ ሕግ ወይ ደግሞ የአስተዳደግ ሁኔታ ወይ ደግሞ እኛ በነበርንበት ትምህርት ቤት ውስጥ በነበረን ሕይወት አሁንም ልጆቻችን ላይ ውስጣችን እያወቀ ግንዛቤው እያለን መደገም መቻል የለበትም። ካልሆነ ሀሳባቸውን መግለጽ የማይችሉና ፈሪ ትውልድ ነው እንትን የምንለው ማለት ነው። እና በተለይ በተለይ መጨረሻ ላይ መግለጽ አንድ የምፈልገው ነገር ምንድን ነው? ሁሉም ልጆች በአእምሯቸው የጸነሱትንና ያመኑበትን ነገር፣ ሁሉም ልጆች በአእምሯቸው ያመኑበትንና የጸነሱትን ነገር ማሳካት እንደሚችሉ ሳንሰላች ብናግዛቸው፣ ብናስረዳቸው፣ support ብናደርጋቸው፣ ሀሳቦቻቸው ብንቀበላቸው፣ በትምህርትም ይሁን በህይወትም ያገኘነውን ልምድ ብናካፍላቸውና ያንን ያቀዱትን ነገር ግን ማሳካት እንደሚችሉ የጊዜ ጉዳይ ነው የሚሆነው፣ የጊዜ ጉዳይ ነው እና ትውልድ ላይ በዚህ መልኩ ብንሰራ የተሻለ ክህሎት ያለው፣ ምናልባት ሀገራችንን ትተን ወደ ውጭ ከምናማትር ይልቅ፣ ወደ ሌሎች ሀገሮች ከምናማትር ሀገራችንን ማሳደግ እንደምንችል አንድ ምሳሌ መግለጽ እፈልጋለሁ። እዚህ ጋር አንድ ጊዜ interview የሲንጋፖር የትምህርት ባለሙያ ነችና interview ስትደረግ ያየሁት ምንድን ነው ያለችው? እናንተ በትምህርት በጣም የተሻለ ደረጃ ላይ ነው ያላችሁት፣ እንዴት ወደዚህ ደረጃ ልትመጡ ትቻላችሁ የሚል ጥያቄ ነው የተጠየቀችው። የእሷ መልስ ምን ነበረ? Because we don't have enough natural resources፣ በቂ የሆነ የተፈጥሮ ሀብት ስለሌለን አይምሯችንን ነው መጠቀም የቻልነው። አይምሯቸው በጣም መጠቀም ችለዋል። እኛ ግን ከፍተኛ የሆነ የተፈጥሮ ሀብት አለን፣ ከፍተኛ የሆነ የሰው ሀብት አለን፣ በጣም የተሻለ የአየር ንብረት አለን። ስለዚህ እኛ የማንቀየርበት ምክንያት ታዲያ ምንድን ነው ነው? ሌላውን ምክንያት የፖለቲካው የምኑን የምኑ ምክንያት ማንሳት ብዙም አይጠቅመንም። Externalize ማድረግ ብዙም አይጠቅመንም። ዋናው ነገር የትምህርት ፖሊሲያችን አለ፣ ግንዛቤ መፍጠር፣ የትምህርት ፖሊሲውን ተግባራዊ ማድረግ፣ በአግባቡ ተግባራዊ ማድረግ፣ እያንዳንዱ ሰው በግለሰብ ደረጃ በተለይ የትምህርት የመማር ማስተማር ሂደቱ የልጆች ጉዳይ የሚመለከታቸው አካላት በጉዳዩ ላይ ትኩረት አድርገው መፍትሄ መሻት መቻል አለባቸው። I hope በዚህ ከቀጠልን እና ተግባራዊ ካደረግነው የተሻለ ክህሎት ያላቸው ዜጎችን እንደምናፈራ በጽኑ አምናለሁ ማለት ነው።
ግሩም፣ በጣም የሚገርሙ ሀሳቦች ተነስተዋል። ባለፈውም በአሁኑ ፕሮግራም በተለይ እንግዲህ የተነሱ ሀሳቦች በንቃት እንግዲህ ይህንን ፕሮግራም የሚያዳምጡ የሚመለከቱ ደግሞ እንዳገኙ ወይም ደግሞ በንቃት እንደተከታተሉን ተስፋ እናደርጋለን። የመቋጫ ፕሮግራማችን ነው። ሌላ ጊዜ ግን ተመልሰን የምንገናኝ ይሆናል። ቆይታ ከኔ ጋር ሲያደርግ እንግዲህ የነበረው የትምህርት ባለሙያ ነው፣ አቶ ዘሪሁን ይመር ይባላል። ካሊድ በመባልም ይታወቃል በአብዛኛዎቹ። ከኔ ጋር ለነበረኝ ቆይታ እጅግ አመሰግናለሁ።
ፉአድ፣ እኔም በጣም አመሰግናለሁኝ። በጣም አመሰግናለሁ።
አድማጮቻችን፣ ተመልካቾቻችን አዲስ ጣዕም እዚህ ላይ ያበቃል። ሌሎች ፕሮግራሞች በቀጣይ ጊዜያት ይመጣሉ። እስከዛ ኸይር ሁሉ ይግጠመን። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ።